ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ይህ በአራዳ ቲቪ እየተዘጋጀ የሚቀርብላችሁ ለወገኔ ፕሮግራም ነው። ለወገኔ ፕሮግራም ለወገን በጎ ያደረጉ ግለሰቦችን፣ ድርጅቶችንና ልዩ ልዩ ተቋሞችን የምናመሰግንበት እንዲሁም ደግሞ ከወገን እርዳታ የሚያስፈልጋቸውን ግለሰቦች የምንዳስስበት ፕሮግራም ነው። ከዚህም በተጨማሪ እናንተን ይጠቅማሉ፣ ያስተምራሉ ያልናቸውን ሁሉ ይዘንላችሁ የምንቀርብበት መድረክ ነው። የዛሬውን ዝግጅት ለየት የሚያደርገው ከሰውነታችን ክፍል ብርቅዬና ድንቅዬ የሆነው አእምሯችንን ጠለቅ ያለ እውቀትና ግንዛቤ እንዲኖረን የአእምሮ ሳይንስ በሚል ልዩና ሰፊ ፕሮግራም ይዘንላችሁ እንቀርባለን። ይህ ፕሮግራም በአይነቱ በአገራችን በአማርኛ ሲዘጋጅ የመጀመሪያ ሲሆን የፕሮግራሙም ዋና ዓላማ በሕይወታችን ለውጥ ለማምጣት መሞከርና ሕይወትን በተለያየ መነጽር እንድናይ መሞከር ነው። የዚህ ፕሮግራም አዘጋጅ እኔ ትዕግስት ንጉሱ
እንዲሁም ወንድሙ ነጋሽ ስንሆን የዚህ ፕሮግራም ዋና ዓላማ ሚሊዮኖችን ለመድረስ በዲጂታል ቴክኖሎጂ አማካኝነት የሚሊዮኖችን ወገኖቻችን ኢትዮጵያውያኖች ሕይወት ለመቀየር የግድ አእምሮ ላይ መስራት አለብን። እስካሁን በሀገራችን እንደዚህ አይነት ስራ ስላልተሰራ ይህ በአይነቱ የመጀመሪያ ሆነ በራሳችን ቋንቋ ሚሊዮኖችን ሕይወት ለመቀየር ከፍተኛ የሆነ ርብርብ ስለምናደርግ የዚህ ጥረት እንግዲህ ውጤት የሚገኘው የእናንተ የወገኖቻችን ድጋፍ ሲኖር ነው። የእናንተ ድጋፍ ካለበት በሚሊዮን ኢትዮጵያውያን ወገኖቻችን ላይ ህይወት ለውጥ ማምጣት እንችላለን። ተባበሩ።
እንግዲህ አቶ ወንድሙን ለማታውቁት በሙያው መሐንዲስ የሆነ የአእምሮ ሳይንስ ጥናት አድራጊና የአእምሮ ጤና ግንዛቤ እንዲኖረን በአማርኛ አምስት መጽሐፎችን የጻፈ ሲሆን እነዚህ መጽሐፎች የአእምሮ አስተዳደር ሞዴል፣ ፍቅር ምንድን ነው፣ የአእምሮ ጉዳይ ቁጥር 1፣ ቁጥር 2 እና ቁጥር 3ን የጻፈ ውድ ወንድማችን ነው። ይሄ ፕሮግራም እንግዲህ ተመልካቾቻችን ትልቅ ቦታ ሊሰጠው የሚገባውና ጥሩ ህይወታችን የሚቀይር ነገር ነው። ማለትም ደስታን፣ ሰላምን፣ ፍቅር የምንፈጥርበት፣ በዓላማችን የምንጸናበት፣ ስሜታችን የምንቆጣጠርበትና በራሳችን ተማምነን ህይወታችንን ወደ ተሻለ መንገድ የምንመራበት ስለሆነ ይህን ፕሮግራም በመከታተልና ፕሮግራሙን ሌሎቹ በማስተላለፍና share በማድረግ እንድትተባበሩን ከዚህ ከወዲሁ እንጠይቃለን። አብራችሁ ቆዩ። እንግዲህ በመጀመሪያ ለመግቢያ ያህል የመጀመሪያውን ጥቂት ፕሮግራም ለጠቅላላ እውቀት የሚከተሉን ነጥቦችን ለመዳሰስ እንሞክራለን። እነዚህም እንግዲህ ባለፈው እንደተነጋገርነው 11 ነጥቦችን ያዘጋጀ ነው። ይሄም አንጎላችን እንዴት ይሰራል፣ አንጎላችን አስተዳደጉ እንዴት ነው፣ ዲኤንኤ ወይም ጂን በአንጎላችን ላይ ያለው ተጽዕኖ ምንድን ነው፣ እንዴት አንጎላችን ከውጭ ዓለም ጋር እንደሚያገናኘን፣ እንዴት እንደምንማር፣ እንዴት እንደምናስታውስ፣ ዲጂታል ቴክኖሎጂ በአንጎላችን ላይ ያመጣው ችግር ምንድን ነው፣ አንጎላችን ጉዳት ሲያጋጥመው ምን ይፈጠራል፣ neurodegenerative የምንለው ምንድን ነው፣ የአእምሮ ምስል መፍጠሪያ መሳሪያ ወይም MRI የሚባለው ምን ያህል ስለ አንጎላችን እንድናውቅ ረድቶናል፣ እንዴት ነው አንጎላችንን ጤናማ አድርገን መጠበቅ የምንችለው የሚለው ፕሮግራም የምንለው ነጥቦች ናቸው እንግዲህ እዚህ ያሉ። እነዚህን እስኪ አንድ ባንድ እንሂድባቸውና ቀጥታ ወደ አእምሮ አስተዳደር ሞዴል እንገባለን ማለት ነው።
አዎ፣ እንግዲህ እንዳልሽው ይሄ ለጠቅላላ እውቀት ነው። እንግዲህ ለጠቅላላ እውቀት ይሄን ያህል እነዚህ ነገሮች መዳሰስ ከቻል የሰው ልጅ ግንዛቤ ይኖረዋል። ይህን ፕሮግራም የሚከታተል ሰው ወደፊት ግንዛቤ ይኖረዋል። ግንዛቤ ከኖረው በኋላ ከዛ በኋላ በሰፊው የምናየው በእኔ ሁለቱ መጽሐፎች ወይም ደግሞ በዚህ በእንግሊዙ psychiatrist ስቲቭ ፒተር፣ ፕሮፌሰር ስቲቭ ፒተርስ በተባለው ባዘጋጀው ሞዴል ላይ ረጅም የሆነ ውይይት እናደርጋለን ማለት ነው። ያ ውይይት ምናልባትም ብዙ ወራት ሊፈጅ ይችላል። ግን ከዛ በፊት እነዚህን ነገሮች ማየት ለተመልካቾቻችን ጠቃሚ ይሆናል ብለን ያዘጋጀ ነው ማለት ነው። እንግዲህ መጀመሪያ ማወቅ አለብን አንጎላችን እንዴት እንደሚሰራ። የግድ ሁላችንም የአንጎል ሳይንቲስት ወይም neuroscientist መሆን የለብንም። ለምሳሌ መኪና አለን፣ እኔም አንቺም እንነዳለን አይደለም? የግድ መካኒክ አይደለንም አይደለም?
አይደለንም።
ግን መሰረታዊ የሆነ ነገሮች ማወቅ አለብን። እና መሰረታዊ የሆኑ ነገሮች ለምሳሌ መኪና መንዳት፣ መሪ፣ ፍሬን የመሳሰሉትን ነገሮች እንዴት ትራፊክ ህጎችን ካወቅን መሰረታዊ የሆነ ነገር አለን ማለት ነው። እና ልክ ስለ አንጎላችንም ያን ያህል እውቀት ካለን ብዙ ነገሮችን መረዳት እንችላለን ማለት ነው። ለዚህም ነው እንግዲህ በተቻለ መጠን ቀለል ባለ መንገድ ሰው ሊገባ በሚችለው መንገድ አንጎላችንን ማሳየት የሞከርነው። ለምሳሌ እዚህ ላይ የወሰድነው እንግዲህ ምሳሌ ልክ አንድ ቤት ለመስራት ግድ ጡብ ያስፈልግሻል፣ ሲሚንቶ፣ አሸዋ፣ ውሃ፣ እነዚህ ነገሮች ያስፈልጋሉ። እና የአንድ ቤት መሰረቱ ምንድን ነው? ጡብ ነው አይደለም? እና ለሰው ልጅም አንጎል መሰረቱ ኒውሮኖች፣ እነዚህ special ሴሎች የሚባሉ አሉ፣ የአንጎል ሴሎች ናቸው። እና የእነዚህ ኒውሮኖች አሰራር ካወቅን፣ ከገባን ጠቅላላ ስለ አንጎል አሰራር፣ አንጎልን ጤና ችግር ሲያጋጥመን የመሳሰሉትን ነገሮች በቀላሉ መረዳት እንችላለን። ግን ሁሌም ሳይንቲስቶች የሚሉት ምንድን ነው? እነዚህን መሰረታዊ የሆነ ነገር ከገባን፣ ልንረዳ ከቻልን ብዙ ነገር
በህይወታችን
idea ይኖረናል ማለት ነው። እና በቀላሉ እዚህ ላይ example ምሳሌ አድርገን የወሰድነው ምንድን ነው? ለምሳሌ የእጃችን ጣት አድርገን ወስደናል አይደለም? እዚህ ላይ እንደምናየው እና አንድ ኒውሮን የተለያዩ ልክ እንደ እጃችን ጣት dendrites ይባላል። እነዚህ መረጃ ነው የሚቀበል። ለምሳሌ ከአይናችን ሊሆን ይችላል፣ ከአይን ብርሃን ሊወስድ ይችላል፣ የጆሮም ኒውሮኖች ሊሆኑ ይችላሉ፣ ከዚህ ከቆዳችንም ሊሆን ይችላል፣ ምላስም ሊሆን ይችላል። እና እነዚህ ሁሉ፣ ይሄ ሁሉ የሰውነት ክፍሎች አሉ። አምስቱም የስሜት ህዋሳቶቻችን እነዚህ ጫፎች ወይም dendrite የሚባሉ ነገሮች መረጃ ነው የሚወስዱት። እነዚህ ብርሃኑንም ድምፁንም ሽታውንም ምኑንም ነገር ወደ electrical signal ነው የሚቀይሩት። ኬሚካል እና electrical signal ነው የሚቀይሩት። እና ልክ አሁን ጣቶቻችንን እንደዚህ እንደ ኒውሮኖቹ dendrite አድርገን ብንወስድ በእነዚህ ጋር መረጃ ይገባል። መረጃ ይገባና እዚህ ውስጥ ያ መረጃ process ይደረጋል። ለምሳሌ አንድ ጫማ መግዛት፣ ጫማውን አይተሽ መግዛት ከፈለግሽ ስለ ጫማው መረጃ ይመጣል እና እዚህ ውስጥ እዛ ኒውሮኑ መሀል ላይ cell body የሚባል አለ እና ያ ያመዛዝናል። ገንዘብ አለኝ፣ አቅም አለኝ፣ ወድጄዋለሁ፣ እነዚህ የመሳሰሉትን ነገር process የሚደረጉት በእነዚህ በኒውሮኖች ነው። እና በዚህ አይነት መንገድ መግባት ከቻል አእምሮ አንጎላችን እንደዚህ ነው የሚሰራው። መረጃ ይወስዳል፣ ያ መረጃ process ያደርጋል። ከዛ በኋላ ውሳኔ ይሰጣል። አሁን አምስቱ ጣቶች አሉ። እነዚህ አምስት ጣቶች መረጃ ይቀበላሉ። ብርሃንም ሊሆን ይችላል፣ ድምፅም ሊሆን ይችላል፣ የፈለገውም ነገር ያየነውም ነገር ሊሆን ይችላል፣ የሰማነውም ነገር ሊሆን ይችላል፣ ያሸተትነውም ነገር ሊሆን ይችላል። ግን ሁሉም ነገር ከውጭው ዓለም የሚመጣው በእንደዛ አይነት መልክ ነው እና የዚችን የአንድ ኒውሮን አሰራር ካወቅን ጠቅላላ የአንጎላችንን አሰራር ማወቅ እንችላለን ማለት ነው። ግልጽ ነው። እና እዚህ ውስጥ process ይደረጋል እና process ተደርጎ ውሳኔ የሚያስፈልግ ከሆነ፣ አይ ገዛዋለሁ አልገዛውም የሚሆነው ከሆነ electrical signal በዚህ ይሄዳል ማለት ነው። በዚህኛው ራሱ axon የሚባል አለ መስመር እና electrical signal ይልክና ለሌላው አንጎል ክፍል ይነግራል። መግዛትም ካስፈለገ ወይም ደግሞ መኪና ወደ አንቺ የሚመጣ ከሆነ action መውሰድ ካስፈለገ እንድሮጥ ወይም ደግሞ ራሴን ገሸሽ እንዳደርግ መረጃ ይልካል ማለት ነው። አንጎል እንደዚህ ነው የሚሰራው። እና አንድ ቤት ወስደን እንግዲህ በአንድ ቤት የሚሰራው በጡብ ነው። ያ ጡብ እንዴት ተደርጎ በውሃ በሲሚንቶና በአሸዋ ተገናኝቶ እንዴት እንደሚሰራ ካወቅን አንጎልም ከአንድ ኒውሮን ነው የሚነሳው። ከዛ በኋላ ከሌላ ኒውሮን ጋር ተገናኝቶ ወደ 100 ቢሊዮን የሚሆኑ ኒውሮኖች አሉ። እነዛ 100 ቢሊዮን የሚሆኑ ኒውሮኖች በምንድን ነው የሚገናኙ? ልክ ጡቦቹ በአሸዋና በሲሚንቶ እንደተገናኙ እነዚህም electrical ና chemical በሆነ signal ተገናኝተው ነው መልእክት የሚለዋወጠው። ሁሉም ነገር ፍቅር፣ ቂም፣ ጥላቻ፣ እነዚህ ነገሮች ሁሉ ሂሳብም፣ ፊዚክስ፣ ሙዚቃ፣ ምንም ምንም ነገር ሁሉ በእንደዛ አይነት ነገር ነው የሚሄደው እና አእምሮ ይሄ ነው የሚሰራው። እና ይሄ ነው እንግዲህ በጣም ትልቅ ነገር unique በጣም ልዩ የሚያደርገው አእምሮን ይሄ ነው ማለት ነው።
ስለዚህ any reaction ለምታደርገው any reaction፣ ለምሳሌ እንዳልከው የፈላ ውሃ ብትነካ የምታገኘው reaction እና ራስክን balance አድርገህ ከዛ ነገር መራቅ እንዳለብህ የመወሰን ሁኔታና ያ ሁሉ በአንድ process
በነዛ ሁሉ ለምሳሌ ልክ ጥሩ ምሳሌ አምጥተሻል። ሙቅ ውሃ እንደዚህ የፈላ በምነካበት ጊዜ ያ የፈላ ውሃ ሙቀት ነው አይደል? ሙቀቱ ወደ electrical signal ቀይርና አንጎሌ ውስጥ ይሄዳል። አንጎሌ ውስጥ እንደዚህ አይነት ነገር ከዚህ በፊት አቃጥሎኛልና አደጋ አድርሶብኛል፣ ወዲያው መልእክት ይሆና ወዲያው እጄን ወደ ላይ እንትን እንድል መልእክት electrical signal ይልካል ማለት ነው። እና የውጭው ዓለም signal ወደ ኬሚካል ይቀየራል። ከዛ ወደ electrical እንደገና መልእክት ይመጣና በጡንቻ አማካኝነት እጄን እንዳሸሽ ያደርጋል ማለት ነው። እና ይሄ ነው፣ ይሄንን እንዲገባን ከቻል ብዙ ነገር understand ማድረግ እንችላለን ማለት ነው። እና እንግዲህ ታች ላይ እንደምናየው ከአምስቱ ህዋሳቶቻችን እንዴት አድርገው መልእክቶች ይመጣሉ። በዚህ በ dendrites የምንለው ነገር ወይም ደግሞ በጣቶቻችን ምሳሌ ባደረግነው በኒውሮኖች አማካኝነት ይገባና ወደ መሀለኛው ወደ palm ወይም እዚህ መሀል እዚህ ጋር process ይደረጋል። ከዛ በኋላ ውሳኔ ይሰጣል ማለት ነው። ዝቅ ብለን ደግሞ እንደምናየው ለምሳሌ ሙዚቃ አለ፣ እዛ የጽጌረዳ እንትን አለ፣ ስም አለ፣ sentence አለ። እነዚህ ነገሮች ሁሉ ከውጭ ዓለም በ electrical signal እና በ chemical signal አንጎላችን ውስጥ process ተደርገው ነው እንግዲህ የሚካሄዱት። ለምሳሌ እውቀትም ይሁን እንደገና dream ኣችንም ይሁን እነዚህ የመሳሰሉት ነገሮች ሁሉ በእነዚህ በኒውሮኖች ነው process የሚደረጉት ማለት ነው።
ስለዚህ እያንዳንዳቸው አሁን የጠራቸው ስሞችም ያልከው የሽታም የህልምም አጠቃላይ ያሉ point ኦች የራሳቸው የሆነ point አላቸው ማለት ነው።
ለምሳሌ የአይን ጋር ያሉ ኒውሮኖች የነሱ ስራ የተለየ ነው። ምክንያቱም ብርሃን ነው የሚወስዱት። ብርሃን ይቀበላሉ። ብርሃን ይቀበሉና ያንን ብርሃን ወደ electrical signal ይቀይሩታል እና ከ electrical signal እንትን ይላል ለአእምሮ ይነግሩታል። ያ አእምሮ ሁሉንም ነገር ቋንቋው ኮዱ በሙሉ እንትን ነው፣ electrical signal ነው። ለምሳሌ ሽታ ከሆነ ሽታ ጋር አፍንጫችን ጋር ያሉ ኒውሮኖች ጫፎቻቸው ያን ሽታ ይወስዱና ወደ chemical ና electrical signal ይቀይሩና ለአንጎል ይነግሩታል። አው ቆንጆ ሽታ ይሸተኛል ይላል። ድምፅ ጆሮአችንም ጋር ያሉት ኒውሮኖች አሰራራቸው አንድ ነው፣ ነገር ግን ኮዳቸው ይለያያል። የጆሮ ጋር ያለው ድምፅ ነው መስማት የሚችለው፣ እንትን ማለት አይችልም። እንደገና ቆዳችንም ላይ ያለው የአካባቢ አየሩም ጸባይ ሊሆን ይችላል፣ የሚሞቀው የሚቀዘቅዝም ነገር የሆነ መመታትም ሊሆን ይችላል። እነዚህ ነገሮች ሁሉ የየራሳቸው እንትን አለው። ግን ዋናው ነገር ምንድን ነው? እነዚህ የኒውሮን አሰራር መሰረታዊ አሰራር ይሄ ነው ማለት ነው።
በጣም የሚገርም ነገር ነው።
እና ለምሳሌ ዝቅ ብለን ልክ microprocessor ካየነው input አለ፣ እንግዲህ መጪው መረጃ አለ። ከዛ በኋላ process ይደረጋል፣ storage ይደረግና ከዛ በኋላ ወደ ውጭ ወደ መልእክት ይሄዳል። እንግዲህ ወይ ቅድም እንዳልኩሽ ነው፣ ያንን ጫማ መግዛት የማትፈልጊ ከሆነ ምንም መልእክት አይሄድም። የሚያስፈልግ ከሆነ ያንን ጫማ ትገዣለሽ፣ action ታደርጊያለሽ ማለት ነው። ገንዘብሽን አውጥተሽ ትሰጫለሽ። እነዚህ ሁሉ process የሚደረጉት በእነዚህ በኒውሮኖች አማካይነት ነው። እና እንግዲህ ከዛ በኋላ ቅድም እንዳለው ልክ ጡቦቹ ተገናኝተው አንድ አይነት ነገር ሊፈጥሩ እንደሚችሉት ሁሉ ወይም ህንፃን እንደሚፈጥሩት ሁሉ አእምሯችን ውስጥ ለምሳሌ ስም፣ ለምሳሌ እኔ ወንድሙ የሚባለው ስም ሲሰጠኝ መጀመሪያ ከልጅነቴ ጀምሮ 100ም ይሁን 10ም ይሁን የተወሰኑ ኒውሮኖች ይሰበሰቡና ይገናኛሉ ኮድ እና ያ ስም ሁልጊዜ በተጠራ ቁጥር እነዛ ኒውሮኖች እኔን action እንድወስድ ያደርጉኛል ማለት ነው።
Store
Store ይሆናሉ። እንግዲህ ማንኛውም ነገር synapse የሚባል ነገር አለ። አሁን እዚህ ስዕሉ ላይ ለማሳየት ሞክረናል። እና ምንድነው ሁለት ነገሮች ይገናኛሉ፣ ልክ ይገናኛሉ። ለምሳሌ ሂሳብ ሁለት ሲባዛ በሁለት ወይም ሁለት ሲደመር ሁለት ሲባል ስንማር ያ ነገር stored ሆኗል ማለት እነዚህ ሁለት ኒውሮኖች synapse የሚባለው ነገር ይፈጥራሉ። Okay፣ ያ ነገር ሁሌ አለ። ስትጠየቂ ሁለትና ሁለት ወይም ሁለት ሲባዛ ሁለት እነዛ synapse electrical signal ይልኩና
Automatically ትመልሰዋለህ።
እና ስም ይሁን አካባቢ ይሁን ታሪክ ይሁን ፍቅር፣ ሙዚቃ፣ mathematics ምን ይሁን እያንዳንዱ ነገር በእንደዛ አይነት ነገር በዚህ በ synapse በሚባል ነገር እንደውም ሰው ልጅ ያለ memory ወይም ያለ synapse ምንም አይደለም። ለሰው ልጅ እንግዲህ ቤትሽን ማስታወስ ካልቻልሽ፣ ስምሽን ማስታወስ ካልቻልሽ፣ የቤተሰብሽን ማስታወስ ካልቻልሽ ምንም አይደለም ማለት ነው። ስለዚህ እነዚህ synapse መኖር አለበት ለሰው ልጅ።
ስለዚህ አሁን እኮ ባለፈው አሁን ይሄን ነገር ስታነሳ ምን ትዝ አለኝ፣ አይምሯቸው ለምሳሌ ስማቸውን የረሱ፣ ቤተሰቦቻቸውን የረሱ የሚባል አለ።
አልዛይመር ያለባቸው
ስለዚህ ያ ነገር ስለዛ ጉዳይ እንመጣለን መሰለኝ አይደል?
እንመጣለን ወደፊት ያው neurodegenerative የሆኑትን ነገሮች፣ በሽታዎችን፣ ችግሮችን፣ disorder ኦችን በምናይበት ጊዜ እንመጣለን እና ሁሉም ነገር ከዚህ ጋር ነው ያለው። ሌላው መነሳት ያለበት ትዕግስት ምንድነው መሰለሽ፣ ብዙ ጊዜ አእምሮ መዛባት ወይም የአእምሮ ጤና ችግር የሚያጋጥመው እዚህ አካባቢ ነው ወይ እነዚህ ኒውሮኖች ይጎዳሉ። ለምሳሌ stress በሚያጋጥመን ጊዜ እነዚህ dendrites የምንላቸው ነገሮች ይጎዳሉ፣ በጣም stress ስንሆን እና ከዛ በኋላ መረጃ ማግኘት ወይም ደግሞ መረጃ ወደ ውጭ መላክ ምናምን ያቅተና depressed እንሆናለን። እና አደጋ በአጋጣሚ እነዚህ ኒውሮኖች ከተጎዱ ወይም የሆነ የ genetics የሆነ problem ካለ ችግር የሚያጋጥመው በዛ እንግዲህ የአእምሮ ጤና መታወክ የሚያጋጥመው በዛ ጊዜ ነው። ሌላው chemical imbalance የሚባል ነገር አለ። ተገቢው እነዚህ በሁለቱ synapse መካከል ተገቢው ኬሚካል በወቅቱ ካላለፈ የአእምሮ ጤና ችግር ያጋጠመን ለምሳሌ depression እንውሰድ። Depression ብንወስድ በእነዚህ በሁለት ኒውሮኖች synapse በሚባለው በሚገናኙበት ቦታ ላይ ዶፓሚን የሚባል ኬሚካል ዝቅ በሚልበት ጊዜ ሰዎች depressed እንሆናለን። ለምሳሌ ያ ሰው ተነስቶ exercise በሚያደርግበት ጊዜ እነዛ ዶፓሚን ከፍ ይላሉ እና normal ይሆናል። ሐኪምም ደግሞ መድኃኒት ሲያዝልሽ እነዛን ኬሚካሎች balance ለማድረግ ነው። ዝቅ ካለ ከፍ እንዲል ያደርጋል። ደግሞ ከፍ ያለ ደግሞ የራሱ የሆነ ሌላ ችግር ያለው አለ። ያን ዝቅ ለማድረግ እንትን ይላል እና ብዙ ጊዜ ይሄ ነው መሰረታዊ የሆነ የሰው ልጅ አንጎል የሚሰራው ወይም የእንስሳትም አንጎል የሚሰራው መሰረታዊ የሆነው ይሄ ነው። እና የኒውሮኖችን አሰራር ከገባን ስለ አእምሮ ጤና፣ ስለ አንጎል አሰራር በአጠቃላይ መሰረታዊ የሆነ ነገር ይኖረናል ማለት ነው። ቅድም እንዳልኩሽ የግድ neuroscientist መሆን የለብንም። በቀላል መንገድ በዛ እንደዚህ አይነት መንገድ እንትን ካል ልንረዳ እንችላለን። እና synapse ነው እንግዲህ ታች ዝቅ ብለን ላፕቶፕ ያለበትን ሁሉ አይተናል። ላፕቶፕ ያለበት ቦታ ላይ ሁለት ኒውሮኖች ተገናኝተው ያው አንድ ኮድ ይፈጥራሉ ማለት ነው። ለምሳሌ እንዳልኩሽ ነው፣ 4 ሲባዛ 4ም ሊሆን ይችላል። ወይም ደግሞ ፈረንሳይ ሄደሽ ያየሽውን ከተማም ልታስታውስ ይችላለሽ። ወይም በፈረንሳይኛ አንድ ቃል እንትን ካልሽ ያው synapse ይፈጠራል። ያን ቃል በየጊዜ እየተጠቀምሽበት ከሄድሽ ያ synapse ጠንካራ ሆኖ እንዳለ ይቆያል። ግን ያን ቃል ካልተጠቀምሽበት እነዛ synapse ከተወሰነ ጊዜ በኋላ ያ ቃል ትረሺዋለሽ። እና ይሄ ነው ማለት ነው። እና እዚህ ላይ ልክ እዚህ ላይ ላፕቶፕ ያለበት ቦታ ላይ የሚያሳየው ምንድን ነው? አንድ ኒውሮን የአንድ ኮምፒውተር ወይም የአንድ ላፕቶፕ ያህል processing power አለው ማለት ነው። በጣም ብዙ ነገር መስራት ይችላል ማለት ነው። እና አስቢው፣ በእኛ አንጎል ውስጥ 100 ቢሊዮን ኒውሮኖች አሉ። 100 ቢሊዮን ኮምፒውተር ያህል ወይም ላፕቶፕ ያህል
ያን ያህል power አለን ማለት ነው።
አለን፣ ከተጠቀምንበት power አለን ማለት ነው። እና ያ ነው ዋናው እንትኑ። እና እንግዲህ በጣም አስደናቂ ነው። እንግዲህ እነዚህ ኒውሮኖች የሚነጋገሩበት ነገር፣ መልእክት የሚለዋወጡበት by the way የሚባሉት neurotransmitters ነው የሚባሉት። የተለያዩ neurotransmitter ኦች አሉ። ለምሳሌ መጽሐፌ ላይ ስለ ዶፓሚን የሚባል፣ በተለይ ፍቅር ምንድን ነው የሚለው መጽሐፌ ላይ ለማሳየት ሞክሬያለሁ። በእነዚህ በሁለት ኒውሮኖች መካከል ያሉት እነዚህ ዶፓሚን የሚባሉት ከፍ በሚልበት ጊዜ፣ ያው ወደድኩሽ፣ ወደድኩ ምናምን ፍቅር በጣም እንትን በሚጸናበት ጊዜ እነዚህ ኬሚካሎች በጣም ከፍ ባለበት ጊዜ ነው ማለት ነው። ያ ኬሚካል ዝቅ በሚልበት ጊዜ ፍቅርም ይቀዘቅዛል ማለት እና እንደዚህ አይነት በጣም ደስ የሚልና በጣም በጣም አስደናቂ የሆነ ነገር ነው የሰው ልጅ አንጎል ወይም በአጠቃላይ የእንስሳትን አንጎል ቢሆን፣ ምክንያቱም አንድ ነው አሰራሩ። እና እንግዲህ ከታች ደግሞ ዝቅ ብሎ እንደምናየው ትክክለኛ picture ነው። 100 ቢሊዮን ኒውሮኖች ምን እንደሚመስሉ real picture ነው። ትክክለኛ የሆነ የተነሳ ነው እና ከላይም ከታችም የምናያቸው ምን እንደሚመስሉ የሰው ልጅ አንጎል ውስጥ በጣም ጥቃቅን የሆኑ ነገሮች፣ እነዛ 100 ቢሊዮን የሆኑ ነገሮች እንዴት እንደሚሰሩ፣ እንዴት እንደሚገናኙ፣ ሰው ልጅ እንዴት እንግዲህ ባለፉት 25 ዓመታት ነው፣ በኋላ እናያለን መጨረሻው ጥያቄ ላይ፣ ባለፉት 25 ዓመታት ነው እንግዲህ real የሆነ ትክክለኛ የሆነውን የሰው ልጅ አንጎል በትክክል እንዴት እንደሚሰራ፣ ኒውሮኖች እንዴት እንደሚሰሩ፣ እንዴት መልእክት እንደሚለዋወጡ ሊረዳ የቻለው እንግዲህ በዚህ ነው ማለት ነው። እንግዲህ በአጠቃላይ ምንድን ነው እነዚህ synapse ዋናው በአብዛኛው ጊዜ እነዚህ synapse ወይም ኒውሮኖች የሚገናኙበት ማለትም የሁለቱ ጣቶች ነው። የሁለቱ dendrites የሚባል አለ መረጃ የሚቀበልበት። ያ dendrites መረጃ ያመጣና እዚህ ለጣቴ መሀል ቦታ nucleus central cell body የሚባል አለ። እዛ process ይደረጋል። ከዛ በኋላ ለዛ action የሚያስፈልግ ከሆነ፣ ልክ እንዳልኩሽ ነው፣ ጫማ መግዛት አለብኝ ከሆነ ይሄዳል። መግዛት ከሌለብኝ መልእክት
ስለዚህ decision maker እዚህ ጋር
ይሄ ነው process የሚደረግ ማለት ልክ ነው። አሁን microcontrollers፣ microprocessors ላይ እንደዚህ ነው የሚሰሩት። በዚህ በኮምፒውተሮች ላይ፣ በተለያዩ መሳሪያዎች ላይ መረጃ ይመጣል። ያ መረጃ compare ያደርጋል፣ መሀል ላይ ያደርጋል። ያ ነገር ያስፈልገዋል አያስፈልገውም። ለምሳሌ ይሄ ሙቀት ከተወሰነ ጊዜ ሴንቲግሬድ በላይ ይሄን ነገር ማቆም አለብኝ ማለት ያለበት እዛ microcontroller ውስጥ ነው እና branch ኦቹ dendrites የምንላቸው ነገሮች መረጃውን ያመጣሉ፣ ይሰጣሉ። በዛ መረጃ መሰረት ያ cell body ውሳኔ ይወስናል፣ process ይደረጋል ማለት ነው። እና ሰው ልጅ ኮምፒውተር ከመፈጠሩ በፊት፣ electrical ከመፈጠሩ በፊት የሰው ልጅ አንጎል ውስጥ ያ ሁሉ ነገር አለ ማለት ነው። እና ትንሽ የተፈጥሮ ነገር በዚህ ላይ በጣም እንትን ይላል። እንግዲህ
ስለዚህ እዚህ ጋር ላስቆምና process በሚደረግበት ጊዜ decision እንዳልከው ውሳኔ ይወሰናል። ውሳኔው ግን የአንዳንዶች ለምሳሌ negative የሆነ ውሳኔ ይሆናል። አንዳንዴ ደግሞ positive የሆነ ነገር ትወስናለህ በህይወትህ ላይ፣ either ወደ ጥሩ መንገድ የሚልክህ ወይ ደግሞ ወደ መጥፎ ነገር የሚልክህ። ለምሳሌ በመጠጥ ብትሄድ አልጠጣም ካልክ ትተርፋለህ፣ ሱሰኛ ከመሆን፣ ከመስከር፣ ከመውደቅ ካልሆንክ ደግሞ እንደዛ። ስለዚህ ይሄ decision የሚደረገው ከኬሚካል ጋር ያለ የተለየ ነገር አለ በሰዎች ላይ ያለ ነገር?
እዚህ ላይ እንዴት መሰለሽ፣ ይሄ እንግዲህ አሁን ያየነው ኒውሮኖችን የተለያዩ አንጎላችን በኋላ እናያለን። አንጎላችን የተለያዩ ክፍሎች አሉት። ውሳኔ መወሰኛ ክፍል አለ፣ ስሜታዊ ክፍል አለ። የውጩን እንትን አይቶ visual የሆነ ነገር ወይም ድምፅን ተቀብሎ የድምፅን process የሚያደርግ ክፍል አለ እና የተለያዩ ክፍሎች ናቸው። አሁን ለምሳሌ ለአንቺ ላመጣሽው ነገር ይሄ ኋላ እናየዋለን በሁለቱም መጽሐፎቼ ላይ። ይሄ rational brain ኣችን ጠንካራ ከሆነ፣ ለሰው ልጆች ብቻ ያለው ሰብአዊ አንጎላችን ጠንካራ ከሆነ እንደ መጠጥ እንደ መሳሰሉትን ስሜታዊ አንጎላችንን በደንብ መቆጣጠር ይችለዋል። ምናልባት ጥሩ መኪና ፍሬን ካለው፣ ጥሩ ፍሬን ካለው በደንብ ከአደጋ ራሱን መጠበቅ ይችላል። እና ጥሩ የሆነ rational brain ወይም ይሄ ሰብአዊ የሆነ አንጎላችን prefrontal cortex ይባላል። ይህ አንጎል በትክክል ጠንካራ ሆኖ ከሆነ መስራት ከቻለ ከዚህ ከስሜታዊ አንጎላችን subconscious mind ከሚባለው የሚመጣውን የስሜት የመጠጣትም የተለያዩ ፍላጎቶችንም እንደው ይህን ማድረግ አለብኝ፣ drug ም ይሁን ምናምን ማድረግ አለብኝ የሚለውን ነገር መቆጣጠር ከቻለ ጥሩ መቆጣጠር ይችላል። መቆጣጠር ካልቻለ ያው ለችግር እንጋለጣለን ማለት ነው። ሰው ከሰው ከሰው የሚለያየው በዚህ የተነሳ ነው። እንግዲህ genetics ም ሊሆን ይችላል፣ በአካባቢም ሊሆን ይችላል፣ ማስተዳደግም ሊሆን ይችላል። ሁለት ነገሮች ግን ሁል ጊዜ በአንጎል ላይ ሁለት ነገሮች አሉ እና አንድ genetics ነው፣ ሁለት አካባቢ ነው። ተፈጥሮና ተመክሮ የሚባል ነገር አለ። እነዚህ ሁለት ነገሮች ወሳኝ የሆኑ ነገሮች ማለት ነው። እንግዲህ ይሄን ካየን ሌላ የሚቀጥለውን እንትን ከማድረጋችን በፊት የዛሬን ፕሮግራም እዚህ ላይ ብናበቃ።
Okay። ስለዚህ ስለ አንጎል እንዴት እንዲሰራል የሚለውን ጥሩ አድርገህ የገለጽከው ይመስለኛል። ተመልካቾቻችን እንግዲህ ጥሩ ትምህርት እንዳገኛችሁ እንገምታለን። ከዚህ በፊትም እንዳልነው ይህን ፕሮግራም ለወገኖቻችን እንዲደርስ share በማድረግና በማካፈል ሌሎቹ ላላዩት እንድታካፍሉ በዚሁ አጋጣሚ ትብብራችሁን እንጠይቃለን። የሚቀጥለው ፕሮግራም ስንገናኝ ድረስ ሰላም ቆዩ።